السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ውሎ እንዴት ነበረ? ቆይታ እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በቪዲዮ ብቅ ብያለሁኝ። ዛሬ live እገባለሁ ብዬ ነበር፣ አልተሳካልኝም። ዛሬ አልገባሁም። ግን በጣም በቃ እኔ እንጃ ያየሁትን ቪዲዮ ማለፍ አልቻልኩም እና በጣም ነው የተሰማኝ የምር። ሰሞኑን ያው እየተወራ ያለውም ታውቁታላችሁ፣ በየ social media ው ላይ ብዙ ነገር እየተወራ ነው ስለ ተደፈረችው እና ስለተገደለችው ሕፃን ፌቨን በጣም የሚያሳዝን ነው። ዛሬ ደግሞ እንግዲህ የገዳይ ሚስት መጥታ ባሌ አልደፈረም፣ ባሌ ይሄን ነገር አላደረገም እና ፍትህ ይገባኛል ለባለቤቴ እያለች ነው። የምር እኔ በጣም ነው የተገረምኩት። እግሯ ችሎ ራሱ ልጆች እያሏት የ3 አመት ልጅ አለኝ አለች፣ የ7 አመት ልጅ አለኝ አለች። እንደዚህ ልጆች ሴቶች ልጆች እያሏት እግሯ ችሎላት ተራምዶላት ራሱ social media ላይ ሚዲያው ድረስ ሂዳ ቀርባ ይሄንን መናገሯ በጣም ገርሞኛል እና በጣም ነው የተሰማኝ ሀቂቃ ማለት ነው። እንዴት ነው የሰው ልጅ ወዴት እየሄድን ነው? ምንድን ነው እየተካሄደ ያለው? ሰው ከሰውነት ጥግ ይወጣል እንደዚህ? በጣም ነው የሚያሳፍረው የተናገረችው ነገር። እርግጠኛ ሆና በቃ እኔ ባለቤቴ ይሄን ነገር አያደርግም ብላ እየተከራከረች ነበረ። ግን የእዮሃ ሚዲያን አቅራቢ ሳላደንቅ ማለፍ አልፈልግም። በጣም ሁልጊዜም ብዙ ሰው የሚያደንቀውና ለስራው ትክክለኛ በቃ ለዚህ ሚዲያ የሚመጥን ሰው ነው። የምር እኔ በጣም አድናቂው ነኝ። የሚጠይቃት ጥያቄ በደንብ አድርጎ ነበር እያፋጠጠ ሲጠይቃት የነበረው። ግን እሷም አይኗን በጨው ጥብ አድርጋ ፍትህ ፍትህ ስትል ነበር። ግን ምንም አያሳምንም። ስታወራ ራሱ በቃ ሂጂ እንደዚህ እንደዚህ ብለሽ ተናገሪና ነይ እየተባለች ሕፃን ልጅ ነበር የምትመስለው እንጂ እውነት በትክክል በቃ ከራሷ ጋር አይደለችም ስታወራ ራሱ። እና እኔ የተረዳሁት ነገር ቢኖር ግን እች ሴት እነዚህ ሰዎች በቃ በአሁኑ ፍትህን ለማጓደል በጣም ብዙ ርቀው እንደሄዱ ከሴትየዋ አነጋገር መረዳት ይቻላል። እኔ በጣም እሱን ነው የተረዳሁት እኔ ማለት ነው። ሴትየዋ በቃ ተዘጋጅታበት በአሁኑ ጥቅምት 21 አሉ አለች መሰለኝ። ደግሞ ቀጠሯቸውም ቅርብ ነው። ያ ቀን ደርሶ እስከማይደርስ ጓጉቻለሁኝ እኔ ማለት ነው። እንግዲህ ዛሬ በዚህ እንኳን በፈረንጆቹ ጥቅምት 22 ነው፣ ነሐሴ 22 ነው። መስከረም እና ጥቅምት ያው 2 ወር አለው ማለት ነው። ግን ቅርብ ነው፣ ሩቅ አይደለም። ያ ቀን እስከሚደርስ ድረስ እኔ በጣም ነው የቸኮልኩት ማለት ነው። ምክንያቱም እነዚህ ሰዎች በቃ ማስረጃውን ሁሉ እንደቀያየሩት እና እነሱ በሚፈልጉት መንገድ እንዲፈረድላቸው ብዙ ርቀት እንደሄዱ በዚች ሴት ንግግር ራሱ መለየትና ማወቅ ይቻላል ማለት ነው። እና እኔ እንጃ ያው social media ላይ ሁሉም እየጮኸ ነው፣ ፍትህ እያለ ነው። ማንም ሰው አላቆመም እስካሁን ድረስ። ግን 2 ወር ማለት ደግሞ በጣም ቅርብ ነው። ነገ ጧት ይደርሳል። ነገር ግን ደግሞ በአንድ ሳምንት ውስጥ ብዙ ነገር ይለወጣልና ሁሉም ኡስታዞችም የ social media YouTuber ኦችም ምኖችም ጋዜጠኞች ሁሉ እንደተናገሩት የአንድ ሳምንት ጩኸት ሆኖ እንዳይቀርና እነዚህ ሰዎች ይሄንን ነገር አለባብሰውት አልፈው ብዙ ህጻናቶች ከዚህ በኋላም በእንደዚህ አይነት አረመኔ ሰዎች ህይወታቸውን እንዳያጡ ትክክለኛ ፍትህ መገኘት አለበት ብዬ አምናለሁ። እኔ እንግዲህ ፍትህ ፍትህ ነው፣ ግን የሚያጓድለውም ሆነ ፍትህን የሚያበላሸው ፍትህ የሚሰጠው ዳኛ ነው። ዳኞችም እንግዲህ ፈጣሪ ልቦናውን ይስጣችሁና የዚች እህታችን ሀዘን የዛች የህፃን ልጅ ደም ታይቷችሁና ተሰምቷችሁ ትክክለኛውን ፍትህና ትክክለኛውን ፍርድ እንደምታሰፍኑ ተስፋ እናደርጋለን። ግን ይች ሴት በተናገረችው ነገር ሁሉ ረጅም ሰዓት ነው የሰጣት እዮሃ ሚዲያ ላይ ቀርባ። እኔ ከመጀመሪያ እስከ መጨረሻው አፌን ከፍቼ ነበር ስሰማት ያመሸሁት ማለት ነው። እና እኔ እንጃ በጣም ከባድ ነው። እሷ አሁን እንደዚህ በማለቷ ነገሮች ተለባብሰው ወይም ደግሞ ሰው ለእሷ አዝኖላት የልጆች አባት ነው ተብሎ እንዲወጣ ምናምን ይሄንን ነው የጠበቀችው። እሷ ስትመጣ ግን የባሰ እንትን ውስጥ ነው የገባችው። ሲቀጥል ደግሞ ልጆቿን ራሱ በዚህ ነፃ ያወጣቻቸው መስሏት ነበር። ግን ይሄ ነገር እውነቱ ነው። በማስረጃ ሰውየው ተፈርዶበት እስር ቤት እያለ ነገሩን ለማለባበስ መሞከሯ ራሱ ነገ ጧት ልጆቿ ሲያድጉና ይሄንን ሴራቸውን ይሄንን ጉዳቸውን ሲያዩ ሌላ ከልጆቻቸው ጋር ራሱ የሚያቆራርጣቸውን ነገር እያደረገች እንደሆነ አላወቀችም። የምር የዛሬ ልጆች ደግሞ በጣም ቆቅ ናቸው። እንደ ድሮ ልጆች እንደዚህ እንደኛም አይደሉም። ወላሂ አሁን የሚወለዱ ልጆች ገና ትምህርት ቤት መሄድ ሳይጀምሩ እንኳን ሰውን መበደል ያለ አግባብ መበደል ምን እንደሆነ ሁሉን ነገር ያውቃሉ። የዛሬ ልጆች በጣም ጭንቅላታቸው ብሩህ ነውና ለልጆቿ ራሱ የማይሆን ቃል እያስቀመጠች ነው። መጨረሻ ላይ ያው እንግዲህ የተናገራችሁን ያያችሁት ቪዲዮውን ያያችሁት አይታችኋል። መጨረሻ ላይ ትክክለኛ ፍርድ ይፈረድ እንጂ ስቅላትም ያሉትን እሱ ትክክለኛ ጥፋተኛ ከሆነ ስቅላትም ቢሆን ይፈረድበት። ግን ትክክለኛውና ማስረጃው በቃ አሁን እኛ ያዘጋጀነው ነገር በትክክል ታይቶ እኛ ያቀረብነው መረጃ ገብቶ እንዲፈረድ ነው የምንፈልገው አለች። እና ደግሞ ሆስፒታሎችንም ሳይቀር የመወንጀሏ ሆስፒታሎችም ዝም አይሉም ብዬ እንግዲህ ተስፋ አደርጋለሁ። ያው ስማቸውንም ለማስከበር ምላሽ እንደሚሰጡ ጥርጥር የለውም። መልሷን ታገኛለች። ግን ሴትየዋ በቃ በደንብ መረጃዎችን አጠፋፍተውና እነሱን እንደ ነፃ በሚያወጣቸው መንገድ አድርገው ዝግጅታቸውን እንደጨረሱ ግልጽ ነው። ሴትየዋ በወሬዋ ላይ ከወሬዋ የተረዳሁት ነገር እኔ ይሄንን ነው እና በጣም ነው የተሰማኝ፣ እያንቀጠቀጠኝ ነው የሰማኋት። ልጅ ያለው ሰው ያቺ እህቷ ናት፣ ዘመዷ ትሁንም አትሁንም ምንም ማለት አይደለም። ኢትዮጵያዊ ናት፣ የአገሯ ልጅ ናት። አብራት ያደገች አብራት የተማረች እህቷ ልጇን በሞት ተነጥቃ ልጇን በሞት አጥታ እውነት አድርጎት ይሆን ወይ ብላ እንኳን ልትጠረጥር አልፈለገችም ጭራሽ ማለት ነው። ሴትየዋ ባሏን በቃ በሙሉ ልቧ ማመን ነው የፈለገችው። ይሄ ምን አይነት ሰብአዊነት ነው ግን? ያቺ ህፃን ልጅ እንዴት ነው ወድቃ ከዛች ድብ ላይ አይታችሁት ከሆነ እንግዲህ የውሃ ልክ ነው እኔ ያየሁት፣ አይኔ ከሆነ አላውቅም። ያቺ ህፃን ልጅ ከውሃ ልክ ላይ ወድቃ እንዴት ነው ልትሞት የምትችለው? የሰው ልጅ መቼም በእንቅፋትም ይሞታል። መሞቻው ዛሬ ትጠፋለህ ከተባል በእንቅፋትም እንጠፋለን። ግን እንትን አይልም፣ አያሳምንም። የሆነ የሚያወሩት ምንም በጭራሽ ልጅቷ አልተተለተለችም፣ አልተደፈረችም፣ እንደዚህ ያልሆነችም። እናቲቱ የተናገረችውን ነገር ሁሉ ሐኪም ቤት የተጻፈውን ማስረጃ ሁሉ እርግጠኛ ነኝ ፎቶ ትነሳለች። ፖሊሶች መቼም ፖሊስ ዝም ብሎ እንደዚህ ምርመራውን ውጤት ብቻ አይደለም ፍርድ ቤት አያይዘው የሚያቀርቡት ብዙ ነገር አለ። ፎቶ ትነሳለች ሰውነቷን እንኳን አይደለም ሞታ ተደፍሬያለሁ ብሎ ትልቅ ሴት ራሱ ተደፍሬያለሁ ብላ ብትሄድ ማስረጃ ከፎቶ ነው የሚጀምረው። ከፎቶ በኋላ ነው ምርመራ የሚደረግላት እና ያንን ፎቶ ካላጠፉት በስተቀር ያ ፎቶ ቀርቦ ሕግ ቤት አሁን ሕግ ፊት ቀርቦ ፎቶ ከነማስረጃው ቀርቦ ሲፈረድበት እቺ ሴት ፊቷን ለማየት በጣም ነው የጓጓሁት እኔ ማለት ነው። የምር በጣም ነው ያዘንኩት። እኔ ልጆችሽን እንደዚህ ያደርግሽ በልጆችሽ ይድረስብሽ አይባልም መቼም የሰው ልጅ ማንም በልጁ መቀጣት የለበትም። ልጆቿን ፈጣሪ ያሳድግላት፣ ይጠብቅላት። ሰውየው ባጠፋው ጥፋት ልጆቹ ቀርቶ እሷም አትወቀስም ነበረ። ግን እሷ ደግሞ ፍትህን በማጓደሏ ከሱ እኩል ተጠያቂ ለሚያደርጋት ነገር እየተዘጋጀች ነው በራሷ እጅ። አሁን እውነት እንደምታወራው መረጃ አጥፍተው ከሆነ፣ የተሳሳተ መረጃ አቅርበው ከሆነ፣ አሁን ይሄ ዓለም ላይ ያለ ሕዝብ ሁሉ እየጮኸ መቼም የአንድ ሰው አድበስብሶ ያቀረበውን መረጃ አይቶ ዝም ብሎ አይፈርድም። እንግዲህ ፍርድ ቤት ይሄ ሁሉ ሕዝብ እየጮኸ ዓለም ዳር እስከ ዳር ኢትዮጵያዊ የሆነ ሁሉ በያለበት እንደዚህ ፍትህ እያለ ባለበት የተዛባ ፍትህ እንደማይሰጥ እና የተዛባ ፍርድ እንደማይፈረድ ግልጽ ነው። የዛኔ ግን ይችን ሴት ፊቷን ባየው ደስ ይለኛል። የምር ልክ እዩዋ ሚዲያ ጋዜጠኛው እንዳላት ምናልባት ከጥቅምት 21 በኋላ፣ ጥቅምት 21 ነው 11፣ ከዛ በኋላ ድጋሜ ፊትሽን ባየው ደስ ይለኛል ነው ያላትና እኔ ራሱ እሱን ለማየት ጓጉቻለሁኝ። ለማንኛውም ፍትህ ለህፃን ሄቨን እንላለን። እናቷንም ፈጣሪ መጽናናቱን ይስጣት። ዛሬ ቤት እንደተሰጣት ምናምን አይቼ ነበር social media ላይ። ምንም ቢሆን የተሟላ እቃ ባይኖረውም ቤቱን ራሱ ማግኘቷ ማረፊያውን ማግኘቷ በዚህ ሰዓት ለሷ ትልቅ ነገር ነው። ስራም ማግኝታለች። እንግዲህ እንደዚህ በየሚዲያው እየተጮኸና ይሄ ሁሉ እንደዚህ እየሆነ ምንም ሊያደርጓት ስለማይችሉ ስራዋንም በነፃነት ሰርታ ወደ ቤቷ ገብታ ሌላኛዋን ልጇን በነፃነት የምታሳድግበትን ጊዜ የምናይበት ያድርገን። ቀሪውን ዘመኗን ያማረ ያድርግላት። ያለችውን በሰላም ያሳድግላት። እሷንም ለልጇ ያቆያት። ሌላ ምንም ማለት አንችልም። እንግዲህ ቀሪውን ለዳኞች ትተናል ማለት ነው። ፍትህ እንላለን። ፍትህ ይስፈን። የህፃናቶች ጉልበት ብዝበዛ፣ የህፃናቶች መደፈር፣ የህፃናቶች መሞት ይብቃ እንላለን። ሁላችንም በያለንበት ይሄንን እያደረግንም ነው ያለ ነው። የአንድ ሳምንት የሁለት ሳምንት ሆኖ እንዳይቀርና ጥቅምት 21 ነገ ጧት ነው። እስከዛ ድረስ ግን ሁሉም ለአንድ ወር ወይ ለ20 ቀን ፍትህ ፍትህ ብሎ ዝም ባይል ደስ ይለኛል፣ እኔ በበኩሌ ማለት ነው። እስከዛ ድረስ ፍትህ የምንለውን የምንጮኸውን ቀጥለንበት ፍርዱ በደንብ ተፈርዶላት ይችም እናት ልቧ አርፎ ተረጋግታ ሌላኛዋን ልጇን እያሳደገች ቀሪውን ሕይወቷን እንድትኖር እመኛለሁኝ። ይህንን ለመናገር ነው። በጣም ስለተሰማኝ የምር በጣም ነው እንትን ያልኩት ያዘንኩባት ይችን ሴትዮ። አጠገቧ ብሆን ሁሉ ምለቃት አይመስለኝም። እኔ እንጃ። ጋዜጠኛው በጣም ትዕግስተኛ ነው። ያው ገለልተኛ ነው፣ እርግጥ ነው። እሱ ያንንም ያንንም በትዕግስት መስማት እና ለሕዝብ ማቅረብ እንጂ እዛ ጋር ዳኝነት የመስጠት እንትን የለውም አውቃለሁኝ። ግን ትዕግስትን በጣም ይፈታተናል። የምትናገረው ነገር በጣም ይሰማል። እንኳን ለወለደ ላልወለደም ይሰማል እና በጣም ነበረ የሚያሳዝነው ንግግሯ። እንግዲህ ፈጣሪ ልቦና ይስጣቸውና ፍርዱንም የተሟላ ፍትህ የምታገኝበት ያደርግላት። ለሟች እናት ሰብሩን ይስጣት። ይሄን ለማለት ነው የገባሁት። መልካም ቆይታ ይሆንላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።